በአረብ ሀገር ብዙ ለፍታችሁ ደክማችሁ የሰራችሁትን ቤት አይናችሁ ሲያይ ሲፈርስባችሁ ምን አይነት ስሜት ይሰማችኋል? በጣም እጅግ ከባድ ነው። እንግዲህ እንደዚህ እንደውም ራሳቸውን ማፍረስ አይደለም፣ እናንተው ሰራተኛ ገዝታችሁ አፍርሱ ነው የምትባሉት። ህገ ወጥ አይደለም፣ ህጋዊ ቦታ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ የተከበራችሁ ውድ ቤተሰቦቼ፣ በመላው ዓለም ያላችሁ የሀገሬ ልጆች ሰላም ብያለሁ። እንግዲህ አገራችን ኢትዮጵያ እዚህ ደረጃ ደርሳለች። ባለፈው ያው ብዙ ሰው አልቅሰዋል፣ ብዙ ሰው አብደዋል፣ ብዙ ሰው መንገድ ላይ ወድቋል፣ ሜዳ ላይ። ግን አሁን ደግሞ መንግስት ምናመጣ በህጋዊ ቦታ ነው ይሄ የምታዩት። እንደምታዩት በዋናው አስፋልት ነው፣ ህጋዊ ነው፣ ምንም ጥርጥር የለውም። ግን ደግሞ መንግስት ቦታውን ፈልጌዋለሁ፣ አፍርሳችሁ አንሱ ነው። ያው በሁሉም ቦታ ነው ይሄ ዘመቻ። ግን መንግስት ምን አስቦ ነው ይሄንን ቤት እያፈረሰች እህታችን የ7 ወር እርጉዝ የሆነች ቤቷን በሰራተኛ፣ እነሱም አይደለም የሚያፈርሱት፣ ሰራተኛ ገዝታችሁ እዛችሁ ሄዳችሁ ራሳችሁ ነው የምታስፈርሱት ማለት ነውና ራሷ ልታስፈርሰው ሰራተኛ እዛ ሰራተኞች ሲገቡበት አልቻለችም። ምክንያቱም ህመሙን ድካሙን ያየችውን ስታስብ ራሷን ስታ ነው የወደቀችው። ራሷን ስታ ወደቀች። ከዛ ሆስፒታል ገባች። የ7 ወሯ እርጉዝ እህታችን የመዳም ቅመሟ ማለት ነው። ትላንትና ደክማ ከብዙ ባሏም እሷም አረብ ሀገር ናቸው። በጣም ደክማ ደክመው ድካሙን እንግዲህ ለመዳም ቅመሞች አላስረዳቸውም። ቦሎኬት ቤት ነው፣ አሪፍ በቃ ሁሉ ነገር ያለቀለት፣ ልትወልድበት ነው፣ ልትደሰትበት ነው የገባቸው ቤት። መንግስት ይሄንን ዱብዳ ጥሎባት ህይወቷ ይኑር ይዳን የሚታወቅ ነገር የለም። ብቻ ግን ሆስፒታል እንደገባች ነው። በቦታው ያው አፋፍሰው እስር ቤት ሆስፒታል አስገቧት ማለት ነው። እና እጅግ በጣም ያማል፣ ልብ ይሰብራል። ወዴት እንደምንሄድ የት እንደምንኖር በቃ ግራ ያጋባል። የሰራነው ተስፋ የሌለን፣ ህጋዊ ነው ብለን እርግጠኛ ማንሆንበት፣ አገር አለን ብለን አገራችንን ማንናፍቀው፣ በጣም መንግስት እያስመረረን እያስመረረን መጥተዋል። እያስመረረን ማለት ነው። እንደዚህ ከሆነ ህጋዊ ቦታ ይፍረስ፣ መንግስት እኔ እፈልገዋለሁ ካለ ለምን ቦታ ቤት ሰርቶ ይሄንን ቦታ ስለምፈልገው እዚህ ቦታ ተቀየሩ ለምን አይላቸውም? ቢያንስ እንደዚህ ሰርተው ደክመው በራሳቸው አፍርሱ ማለት ምን ማለት ነው? አስቡት፣ ምን ማለት ነው? ራሳችሁ እኔ የሰራሁት ደም አፈር ድሜ የበላሁለት ቤት ራሴ ሰራተኛ አምጥቼ ሲያፈርሱት ማየት እጅግ በጣም ይሰቀጥጣል። አለማየት በጣም የታደልን ነው። በቃ ወላሂ እንደዚህ ቤት ሲፈርስ አላየውኝም። እንደዚህ እዚህ ወላሂ አረብ ሀገር የሆናችሁ ሴት እህቶቼ ቤታችሁ የፈረሰባችሁ እናንተ እንደ መታደል ቁጠሩት። እጅግ ያማል። እጅግ አትችሉም። በቃ ወይ ሱካር ነው የምታስገቡት ወይ ደም በቃ የሆነ በሽታ ብቻ በሳቱ ይፈጠራል። ምን አለፋችሁ የሆነ በሽታ፣ ምክንያቱም ህመሙን ድካሙን አይታችሁታላ። ኡፍ ወይ ብላችሁ በቃ አልፋለሁ አሁንማ ያልፍልኛል ብላችሁ ባሰባችሁ ሰዓት በራሳችሁ እጅ አስቡት። ልትሰሩት ሰራተኛ ገዛችሁ፣ ልታስፈርሱ ሰራተኛ መግዛት ምን ይሉታል? እኔ እኮ መንግስት ወዴት እንደሚሄድ ወዴት ምን እንደሚያስብ ግራ ነው የገባኝ። ወላሂ ምን ለህዝቡ ምን አይነት መንግስት ነው? በቃ እኛ መንግስታችንን ምን አይነት መንግስት ነው ብለን እንግለጽ። አገር የለንም ልንል አገር አለን። እሺ ህገወጥ አትግዙ፣ ህገወጥ ነው ተባለ። እሺ ከህገወጥ ተቆጠብን። ህጋዊ የሆኑ እንደዚህ እርግጠኛ ሆነው ምንም አይመጣብኝም ብለው የለፉለት የሰሩለት የደም አፈር ድሜ የበሉለትን ቤት በራሳችሁ እጅ ሰራተኛ ገዝታችሁ አምጥታችሁ አፍርሱ ማለት እኮ እብድ ኡኑኑ በቃ እብዶች ያኔ እንትን ካዝናውን አልሞሉትም። ያው ብዙ ሰው አብደዋል። ኢትዮጵያ በእብድ በቃ አንደኛ ትሆናለች በዓለም ደረጃ እንትን ቢባል ማለት ነው። ግን ደግሞ አሁንም ሊያሳብድ አሁን ያኔ የጎደለው ነገር አለ ማለት ነው መንግስት። እጅግ በጣም ያሳዝናል። እጅግ በጣም እንተዛዘን። ኧረ ተው እዘኑልን፣ ተው እዘኑልን። ደክሞናል። ሀገራችንን ገብተን እንረፍ። ደክሞናል፣ በቃ ደክሞናል። የት እንሂድ? የት ሄደን እንረፍ? በቃ ደከመን። ብዙዎቻችን ኩላሊታችን fail አድርገዋል። ብዙዎቻችን በተለያዩ በሽታ ተይዘዋል። ብዙዎቻችን ተስፋ ቆርጠን ወድቀናል። ግን ደግሞ እንደምንም ሆነን የያዝናትን ቤት ደግሞ ሰራተኛ ገዝታችሁ በራሳችሁ አፍርሱ፣ መንግስት ይፈልገዋል።
አላሁ አክበር ወረበል እጅግ ይሰቀጥጣል። እጅግ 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 እኔ እንጃ ቃላት የለኝም። አረ ሰሚ አካል ይኖረን፣ ይዘኑልን፣ በቃ እዘኑልን። በሰው አገር ደክመናል። ደክመን የያዝነውን ነገር አበረታቱን እንጂ እባካችሁ ቅስማችን አትስበሩት። በቃ እንዴ እኛ አላሁ አክበር ወረበል ከባድ ነው፣ እጅግ ከባድ ነው። በቃ እንደዚህ አይነት ቤት በብሎኬት ሰርታ ምን ብላ ደክማ አምሮታ እንኳን ሳትቋረጥ አምሮቷን ሳትወጣ እንኳን ገብታ አንድ ቀን ሳትቦርቅበት ሰራተኛ ገዝተሽ እንዳሰራሽ ሰራተኛ ገዝተሽ አፍርሺ ማለት አይከብድም? ወላሂ አይከብድም። እሺ ሌላ ቤትስ ተሰርቶ ቢቀየርላቸው እሺ ይሁን፣ በቃ አገር ሊያለማ ነው መንግስት ፈለገው ችግር የለውም። ግን አፍርሺ ምንም አይነት ጭባጥ ነገር የሌለው ምን ማለት ነው? ቆይ ወላሂ በጣም እኮ ከባድ ነው። በጣም ይከብዳል እኮ። የእኛን የመዳም ቅመሞችን አይምሮ እኮ ብዙ ነገር በዝብዞታል። ይህንን የመሰለ በቃ ይህንን የመሰለ ዱብዳ ደግሞ ለመቋቋም በጣም ከባድ ነው። አንችለውም። አረ መንግስት ድምጻችን ስማን። በቃ ይደብራል። እውነቴን ነው የምላችሁ፣ ወላሂ ይደብራል። ሁላችንም ድምጻችን ማሰማት አለብን። የሚሰማ አካል ካለ ማለት ነው። የሚሰማ አካል ካለ ብዙዎቻቸው አብደዋል። ብዙዎቻቸው ተስፋ ቆርጠዋል። ብዙዎቻቸው ቢያገኙ ዜግነት እንደሚቀይሩ ሆኗል። ግን አይገኝም። የስደት እንትኑ በጣም ሀሊ ሆኖ እየጨመረ ነው። አገሪቷን ለቆ ለቆ ብን ተማሪ የለም ወልዶ ጥሎ ብን ነው በቃ ወደ የተለያዩ አገር ተስፋ የለም ኢትዮጵያ ውስጥ። ግን ደግሞ ትንሽ ወጥተው ሰርተው ተስፋ አረጋለሁ አሁንማ ችግሬን ቀርፌያለሁ ብሎ በቃ ያላቸውን ስብስብ አድርገው ሲገቡ አይ ሰራተኛ ገዝተሽ ነው የሰራሽው፣ ሰራተኛ ገዝተሽ አፍርሺ። በጣም እጅግ ከባድ ነው። ወረበል ያኔ የሆነ እንትን አለ የሆነ ተረት ማለት ነው። በቃ የሆነ ቅሳ የሆነ እኔ እንጃ መንግስት ባይዝቡ ምን እንደሚፈልግ አይታወቅም። በቃ ይሄ አሁን ምን እኔ እንጃ የትም አገር ይሁን ህጋዊ ቦታ ሲፈርስ አላየውኝም። አረ ድምጻችን።